ለበርካታ ዓመታት የራሳቸውን ቀለም በመያዝ የተለያዩ ይዘቶችን በተለያዩ አማራጮች ለአድማጭ ተመልካቾች ሲያደርሱ የቆዩት የቀድሞው ፋና ብሮድካስቲንግ ኮርፖሬትና አዲስ ዋልታ አሁን ላይ ውህደት ፈጥረው ኢትዮጵያን እናበስራለን በሚል መርህ ፋና ሚዲያ ኮርፖሬሽንን መስርተዋል። ይህ ውህደታቸው ታዲያ የሚዲያ ተቋማቱ ያላቸውን ሀብት በጋራ በመጠቀም ከፊት በተናጠል የነበራቸውን ጥንካሬ የበለጠ የሚያሳድጉበት አውድ ይፈጥራሉ ተብሎ ይጠበቃል። የተለያዩ የፋና ሚዲያ ኮርፖሬሽን አመራሮችም ይህን ሀሳብ ይጋሩታል።
በየብቻ ሆነው ከሚሮጡ በአንድ ላይ ሆነው ሲሰሩ ያላቸው ልምድ ተሞክሮ በአንድ ላይ በማምጣት በመቀመር ትልቅ የሆነ ሚዲያ ይሆናሉ ብዬ አስባለሁ። ከአሁን ከነበረው እስካሁን ድረስ በራሳቸው እየሰሩ ኑረዋል፣ አይደለም ተጽዕኖ እየፈጠሩ ኑረዋል። ግን አሁን ደግሞ አንድ ላይ ሲሆኑ ሁለት ብርቱ አንድ ላይ ሲሆን ምን አይነት እንደሚሆን ምንም ግልጽ የሆነ ነገር ነው። ስለዚህ በዶክመንታሪም፣ በዜናም፣ በምርመራ፣ በመዝናኛውም ዓለም በኢትዮጵያ ውስጥ በጣም ተጽዕኖ ፈጣሪ፣ ለሕዝብ የሚደርስ ተልዕኮ ያላቸው ሁነው ይወጣሉ ብዬ አስባለሁ።
አዲስ መንገድና የተባበረ ኃይል ይዞ ሲገባ ለሰራተኛውም ይዞት የሚመጣው ትሩፋት አለ። የማደግ፣ የማወቅ፣ የመሰልጠን እንደዚሁም የማናውቀውን ነገር የማሳየት በተደራጀና በአዲስ አስተሳሰብ አዲስ ተቋም ይዞት የሚመጣው ሀብትና እሴት አለ። ያንን የዛ ትሩፋት ተቋዳሾች ናቸውና ይሄ ደግሞ ወደ ማህበረሰቡ ይሄዳል። በዛ ልክ ማህበረሰቡን ወደ መቅረጽ እንሄዳለን ማለት ነው።
አዲስ አቅም፣ አዲስ ጉልበት፣ ተጨማሪ ኃይል፣ ተጨማሪ ተነሳሽነትን ነው የሚፈጥርልን። ስለዚህ ከአሁን በፊት ስንሰራው የነበረው ስራ አለ፣ የበለጠ ለመስራት ዝግጅት ይሆናል። የበለጠ ለመስራት ሞራልን ታገኝበታለህ ማለት ነው።
ይህ ውህደታቸው ያላቸውን የሰው ኃይል፣ የፋይናንስና ቴክኖሎጂ በጋራ በመጠቀም ዘመናዊና ጠንካራ ሚዲያ መፍጠር ከመቻላቸውም ባሻገር ለሕዝብ በሚያደርሷቸው ይዘቶች ዜጎችን የሚለያዩ ሀሳቦችን ከማንጸባረቅ ይልቅ ለአብሮነትና ለሀገር ግንባታ አስተዋጽኦ የሚያበረክቱ ይዘቶችን ተደራሽ በማድረጉ ረገድ ጉልህ ሚና እንደሚጫወቱም ይጠበቃል። ለዚሁ ደግሞ ኃላፊነታችንን ለመወጣት ዝግጁ ነን ሲሉም ነው የተናገሩት።
ብሔራዊ ጥቅምን ከማስከበር አንጻር እንዲህ ለብቻ ከመንቀሳቀስ ይልቅ በጋራ ተዋህደው ትልቅ ሚዲያ ተፈጥሮ የኢትዮጵያን ብሔራዊ ጥቅም ከማስከበር አንጻር ሚናቸው ከፍተኛ እንደሆነ ይታወቃል። ከዛ በተረፈ የገዢ ትርክትን ከማስረጽ አንጻር ወደ ህብረተሰቡም ያለው ፋይዳ ትልቅ ነው ተብሎ ይታሰባል። ይህን በመወጣት ረገድ ደግሞ ፋና ሚዲያ ኮርፖሬሽን ከማንም ቀዳሚ እንደሚሆን ካለፉ ታሪኮችም ከሁለቱ ሚዲያዎች ታሪኮች መረዳት ይቻላል።
ከልዩነት ይልቅ በአንድነት ላይ፣ ከሚያለያዩን ይልቅ በሚያገናኙን መንገዶች ላይ አብሮ በመስራት ልዩነትን ይፈጥራሉ። ለዚህ ደግሞ ፋና 11 ያህል ሬዲዮ ጣቢያዎች አሉት። ዋልታ አንድ አለው። ስደምረው ብዙ ይሆናሉ። አንድ ሬዲዮ ቴሌቪዥን ጣቢያ ነበረን፣ ወደ ሁለት ስትቀይረው ልዩነትን ይፈጥራሉ። ይህን ተጠቅሞ አዎንታዊ ለሆነ ለውጥ ለማምጣት መስራት ያስፈልጋል። ይሄ ደግሞ ይደረጋል ብዬ አስባለሁ።
ኢትዮጵያ በዚህ ሰዓት ምንድን ነው የሚያስፈልጋት የሚለውንም ነገር እንዲሁ ለይተን እናውቃለን። አሰባሳቢ የሆኑ ርዕሶችን በመምረጥ የሕዝብ አንድነትን የሚሰብክ፣ ሀገር ወደፊት እንድታይ ወደኋላ የሚያስቀሩ ነገሮችን ሳይሆን ወደፊት የሚያራምደንን ለሁለንተናዊ እድገት የሚጠቅሙ ስራዎችን ለመስራት ነው አሁን ላይ ተዘጋጅተን ያለ ነው ማለት ነው።
በሁለቱ ጥምረት በሚፈጠረው ኃይል የፋና ሚዲያ ኮርፖሬሽን ተወዳዳሪነቱና ተሞክሮ በሀገር ውስጥ ብቻ ተወስኖ የሚቀር አይደለም። ይልቁንስ የሀገሪቱን ዓለም አቀፍ ተጽዕኖ ፈጣሪነት ደረጃ ከፍ የሚያደርግ ነው።
ኢትዮጵያ በቅርቡ እንደምታስታውሱት የብሪክስ አባል ሀገራት አባል እንደሆነች ይታወቃል። ያ ሚዲያው ላይም ተጽዕኖ አድርጓል። ፋናም የሚዲያዎች የዚህ የብሪክስ አባል ሀገራት የሚዲያዎች አባል ሀገር እንደመሆኑ መጠን ከራሽያ፣ ከደቡብ አፍሪካ፣ ከብራዚል developing countries ወይም በማደግ ላይ ያሉ ሀገሮች ጋር በጋራ በማድረስ በመስራት ዓለም አቀፋዊ ተደራሽነቱንም በማስፋት ረገድ ሚናው ከፍተኛ ነው ተብሎ ይታሰባል።
የሚዲያ ተቋሙ በተለያዩ የማህበራዊ ሚዲያ የሚንጸባረቁ ሀሰተኛ መረጃዎችን በማጥራት ለዜጎች ተአማኒ መረጃን ለማድረስ በቁርጠኝነት እንደሚሰራም ተነግሯል። ይህ አዲስ አሰራሩ ደግሞ የአጋር አካላትና ደንበኞችን እርካታም ለመጨመር እቅድ ሰንቋል።
የደንበኞቻችንን የጥራት ደረጃ ከቀድሞ በተሻለ መንገድ በማሳደግና ግንኙነታችንን በማጠናከር የበለጠ እርካታ ከኛ ይጠብቃሉ። ከተለያዩ ባለድርሻ አካላት ጋርም እየሰራን ያለ ነው። ይሄም የመጣው ከስራችን ጥንካሬ አንጻር ነውና ባለድርሻ አካላት ምናልባት አሁን ካላቸው አሁን እየሰጠነው ካለው service ወይም አገልግሎት በተጨማሪ በርካታ አገልግሎቶችን ከኛ ይጠብቁ። ይህንን ደግሞ ውጤታማ እንደምንሆን በቅርቡ እናሳያለን በጋራ።